ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ዛሬ ስለ አሹራ ጠቅልል ያለ ነገር እነግራችኋለሁ። የአሹራ ቀን ቅዳሜ ነው። ጁምአን መጾም ትችላላችሁ፣ ሐሙስን መጾም ትችላላችሁ። ቅዳሜ ማነው ጁምአ ያልጾማችሁ ደግሞ እንትናን ማነው ቅዳሜንና እሁድን መጾም ትችላላችሁ። 10ኛውንና 11ኛውን ቀን ማለት ነው። ከቻላችሁ ግን ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ሰላም ያሉት 9ኛውና 10ኛውን ቀን ስለሆነ በዛ መልኩ መጾም ትችላላችሁ ማለት ነው። እና ጠቅለል ያለ ነገር እስኪ ስለ አሹራ ልንገራችሁ፣ መቼ ተደነገገ የሚለው ላይ ማለት ነው። عن عائشة رضي الله عنها ምን ትላለች እናታችን አይሻ ረዲየላሁ ዐንሃ? قالت كان يوم عاشوراء የአሹራ ቀን አለች تصومه قريش ቁረይሽ ይጾሙት ነበረ። في الجاهلية በጃሂልያ ጊዜ። وكان رسول الله صلى الله عليه وسلم የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚሁ يصومه ይጾሙት ነበረ። فلما قدم المدينة ወደ መዲና በሄዱ ጊዜ صامه ጾሙት፣ وأمر بصيامه እንደዚሁም ደግሞ ሰዎችም እንዲጾሙ አዘዙ። فلما فرض رمضان ረመዳን ደግሞ ግዴታ በተደረገ ጊዜ ترك يوم عاشوراء የአሹራን ቀን ተውት ማለት ነው። فمن شاء صامه ومن شاء تركه የፈለገ ሰው ይጾመው ነበር፣ የፈለገ ሰው ደግሞ እንትን ይል ነበረ፣ ይተወው ነበረ። ያ ማለት ምን ማለት ነው? ሱና ነው እንጂ ፈርድ አይደለም። ነገር ግን በጣም የተወደደ ሱና ነው። አምላካችን አላህ ሱብሓነሁ ወተዓላ ደግሞ መልካም ነገራቶች ላይ እንድንሽቀዳደም ነግሮናል። አምላካችን አላህ ሱብሓነሁ ወተዓላ ምን ይላል? أولئك يسارعون في الخيرات እነዛ በኸይር ነገር የሚሽቀዳደሙ ናቸው። وهم لها سابقون እነሱ ለእርሷ ቀዳሚዎች ናቸው እያለ ይናገረን እና በመልካም ስራ ላይ መሽቀዳደም አለብን። ስለዚህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይህ ጾም ለምን እንደተደነገገ ሲናገሩ عن ابن عباس ኢብን ዓባስ ምን ይላል? ረዲየላሁ ዐንሁማ አላህ መልካም ስራቸው እንደላቸውና قال قدم رسول الله صلى الله عليه وسلم የአላህ መልእክተኛ ዓለይሂ ሰላቱ ወሰላም المدينة ወደ መዲና በሄዱ ጊዜ فوجد اليهود የሁዶችን አገኛቸው يصومون يوم عاشوراء የአሹራን ቀን እየጾሙ ማለት ነው። فسئلوا ተጠየቁ عن ذلك ስለዚህ ነገር فقالوا هذا يوم الذي أظهر الله فيه موسى ሙሳን ነጃ ያወጣበት ቀን ነው። وبني إسرائيل የእስራኤል ልጆችንም على فرعون ከፊርዓውን فنحن نصومه تعظيما له ይህንን ነገር ታላቅነት ይህንን ታላቅ ቀን እናከብረዋለን በዚ መጾም ብሎ እንትን ይላሉ ማለት ነው፣ ይመልሳሉ አይሁዳውያን። ከዛ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም فقال النبي صلى الله عليه وسلم ምን አሉ? نحن أولى بموسى منكم እኛ ደግሞ ከእናንተ በተሻለ ለሙሳ ቅርብ ነን። فأمر بصومه ከዛ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በጾም አዘዙ ማለት ነው። የዚህ ጾም ትሩፋቱ ምንድን ነው? ምንዳው ምንድን ነው? መልካም ስራ የሰራ ምንድን ነው ሲባል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም عن أبي هريرة رضي الله عنه ምን ይላሉ? قال رسول الله صلى الله عليه وسلم أفضل الصيام بعد صيام شهر رمضان ከረመዳን ቀጥሎ በላጩ ጾም ምንድን ነው? شهر الله المحرم የሙሐረም ጾም ነው ብለው ተናገሩ ማለት ነው። ስለዚህ ይህንን ጾም መጾም ትልቅ ምንዳና ትሩፋት አለው። አቢ ቀታዳ በዘገቡት ሐዲስ ላይ ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? صيام يوم عاشوراء የአሹራ ቀን መጾም إني أحتسب على الله أن يكفر السنة التي قبله ከዛ በፊት የነበረውን ወንጀል እንዳስምርልኝ እከጅላለሁ ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይናገራሉ። ስለ አሹራ ማለት ነው። ኢብን አባስ በዘገቡት ሐዲስ ላይ ደግሞ ምን ይላሉ? قال رسول الله صلى الله عليه وسلم صوموا يوم عاشوراء የአሹራ ቀን ጹሙ፣ وخالفوا فيه اليهود የሁዶችን ተኻለፏቸው። صوموا قبله أو يوما صوموا قبله يوما ከዛ በፊት አንድ ቀን አስቀድማችሁ ጹሙ፣ أو بعده ወይም ደግሞ ቀጥላችሁ ጹሙ ብለው ተናገሩ። أو بعده يوما ወይም ደግሞ አንድ ቀን አስቀድማችሁ ወይም ደግሞ አሳልፋችሁ ጹሙ ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በምን መልኩም እንደምንጾም ነግረውናል ማለት ነው። ስለዚህ ሱና ጾሞችን በደንብ መሽቀዳደም አለብን። በመልካም ነገር መሽቀዳደም አለብን። ይችን ቀን በቃ አንዴ ካለፈች አናገኛትም ማለት ነው። ቀጣይ ቀን ነው የምንጠብቀው። ስለዚህ አሁን በህይወት